السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ ከኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። ከርዕሱ እንዳያችሁት ነው፣ ማለትም ያው እስካሁንም ድረስ ድምጻችን እያሰማን ያለ ነው ሳዑዲ ላሉ ወገኖቻችን ማለት ነው። አላህ ፈረጁን ቅርብ ያደርግላቸው ኢንሻአላህ፣ ለሀገራቸው ያብቃቸው በሰላም። ሲቀጥል ደግሞ ያው እንደምታዩት ነው እና በተለይ ገጠራማ አካባቢ ያሉ ወንድሞቻችን እህቶቻችን ለተለያዩ እንስሳዎች እንትን የሆኑ ነው፣ ያኔ እየተጋለጡ ነው ያሉት። መሰለን አብዲ ቲዩብን ማለትም አብዲ ወሎ ቲዩብን እዩትና ስሙትና እንመለስ ማለት ነው።
السلام عليكم ورحمة الله وبركاته። በገጠር ያላችሁ ወንድሞች እንደምን አላችሁ? እንደምን ከረማችሁ? والله العظيم ነው ምላችሁ። ይሄ ነገር እንግዲህ መጥፎ ነው እንደምታውቁት እና ቁጭ ባልኩበት ሰውነቴ ላይ ወጥቶ አልሐምዱሊላህ አልነከሰኝም። ግን والله العظيم ነው ምላችሁ በግድ ነው የሳተኝ። በጣም ነው የደነገጥኩት። እንግዲህ ያስባችሁታል። ይሄ ቢነክሰኝ ያው ሙቼ ነበር ማለት ነው። ግን አላህ ጠባቂ ስላለኝ ያው ባላህ ፍቃድ ተርፌ ያለሁኝ እና እባካችሁ ገጠር ያላችሁ ወንድሞች እባካችሁ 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 ታቀቡ ማለት ነው። ወላሂ ለትንሽ ነው የተረፍኩት። የሚገርማችሁ ነገር በቃ ወጥቶብኝ ሰውነቴ ላይ በጣም ነው ድንግጥ ያልኩት። በትንሽ ጫፉ ነው ነካ ያደረገኝ። ሱብሃንአላህ። እንግዲህ እባካችሁ ራሳችሁን ጠብቁ ነው ምለው። እኔ አልሐምዱሊላህ አላህ አትርፎኛል። ወላሂ ነው ምላችሁ። ይሄ ነከሳችሁ ማለት በቃ ህይወታችሁ ነው የሚጠፋው። በጣም ባለጌ ነገር ነው። ሱብሃንአላህ።
ያሳዝናል። እና አላህ ይጠብቃቸው። አላህ ከእንደዚህ አይነት ማለትም እኔ በህይወት የምፈራው ነገር ቢኖር ይሄ ጊንጥና እባብ የሚባለው በጣም ነው የምፈራው። ወላሂ በጣም ያስፈራል። አላህ ይጠብቃችሁ። የተለያዩ ያኔ የተለያዩ እንትኖች ይገኛሉ። በተለይ ማለት እንትን ላይ ማለት ነው እንደዚህ ገጠራማ አካባቢ ላይ የተለያዩ እንስሳ የተለያዩ መጥፎ ፍጡራን እዛ ይገኛል። እኔ አንድ ሁለት ዝክር ላስታውሳችሁ። አዝካሮች በተለይ እዚህ አካባቢ ላይ የተለያዩ መጥፎ እንስሳዎች ይኖራሉ። መሰለን ማለት እዛ ገጠራማ አካባቢ ስለሆነ እንደ ጅን እንደ ተለያዩ ነገሮች እዛ እንደ እባብ እንደ ጊንጥ እንደምታዩት ነው። ብቻ ከዚህ ሁላ አላህ ይጠብቃችሁ። ስለዚህ እናንተ የጠዋትና የማታ ዝክር ማዘወተር ነው ያለባችሁ። ሙሽ ጠዋትና ማታ ያላችሁበት ቦታ በጣም አስጊ ከመሆኑ የተነሳ በየደቂቃ ማለታችሁን አትርሱ፣ እነዚህ ዝክሮችም ማለት ነው። ምክንያቱም አላህ ይጠብቃችኋል፣ ግን ሰበቡን ማድረስ ግዴታችሁ ነው ማለት ነው። ስለዚህ እነዚህን ዝክሮች በሉ አትርሱ ኢንሻአላህ። መሰለን بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم እያላችሁ እንዳትረሱ። ሌላም አሉ። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። ያኔ እነዚህም የደጋገማችሁ እያላችሁ እንትን በሉ ማለት ነው። ማለት ከእንደዚህ አይነት እንትኖች ተጠበቁ ማለት ነው። ብቻ أعوذ بكلمات الله التامات من شر ما خلق ሶስት መሰለኝ ይህን ዝክር እየደጋገማችሁ በሉ ማለት ነው። ሌላም አለ፣ ብዙ አሉ አዝካሮች እና እነዚህን ዝክሮች አዘወትሩ። በተለይ أعوذ بكلمات الله التامات من شر ما خلق፣ እንደገና ደግሞ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ብዙ አሉ። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم ለማስታወስ ያክል ነው። እና እነዚህን ዝክሮች ስትተኙም በሉ፣ ስትነሱም በሉ፣ በየደቂቃ በሉ። ምክንያቱም ያላችሁበት ቦታ በጣም አስጊ ነው። እንደ እባብ፣ እንደ ጅን፣ እንደ ጊንጥ የተለያዩ ነገሮች አሉበት። ብቻ አላህ ይጠብቃችሁ ከዚህ ሁላ፣ አላህ ነጃ ይበላችሁ። በሰላም በሰላም ለሀገራችሁ ያብቃችሁ። ነጃውን ቅርብ ያድርግላችሁ። አላህ ይጠብቃችሁ ኢንሻአላህ። እኛ በተለይ በቃ ሆድ ማለት ሆድ እንትን ትላላችሁ ማለት ነው። ያሳዝናል ማለት ሆድ ታፈርሳላችሁ እንደዚህ ማለት አልቻልኩም። እኔ እንደዚህ ማለት በተለይ እንደዚህ ሳያቸው ወላሂ አልቻልኩም፣ አልችልም።
የወለደች እናት ብታይ ምን ትሆን ነበረ እንደዚህ የሆኑ? ብቻ ያሳዝናል። አላህ ይሁናቸው። የቤት ሰበራውም እየቀጠለ ነው እንደምታዩት፣ ማለትም ቤት ሰብረው ገብተው ብር እየዘረፉ ነው፣ የተለያዩ ነገሮች እየዘረፉ ነው ማለት ነው። ብቻ አላህ ይሁናቸው። አላህ ለሀገራችሁ ያብቃችሁ። ሌላ ምን እንላለን? ከዱአን እኛ እዚህ በተለይ የተለያዩ ሀገር ያለን ሰዎች ከዱአና ከድምጽ ከመሆን ውጭ ሌላ ምንም ማድረግ እየቻልን አይደለም ማለት ነው። እና አላህ ከእናንተ ጋር ይሁን። አላህ ይጠብቃችሁ፣ ለሀገራችሁ ያብቃችሁ። ሲቀጥል ደግሞ social media ላይ ድምጽ መሆናችንን መቀጠል አለብን። ጨርሰው ወደ ሀገር እስኪገቡ ድረስ ድምጻችን ማቋረጥ የለብንም። ድምጽ እንሆናቸው ማለት ነው። እንደምታዩት ህጻናቶች እየተወሰዱባቸው ነው እስር ቤት። በፊት ማለትም በለጥ ላይ እየተኙ ምናምን ነበር። ግን አሁን ደግሞ ጭራሹንም ያለያዩ ነው ያሉት፣ ህጻናቶችን እየወሰዱባቸው ነው ያሉት። ይህም በጣም አሳሳቢ ነው ማለት በጣም ያስጨንቃል። ማለት እኔ እንጃ ብቻ አላህ ይሁናቸው፣ አላህ ይጠብቃቸው። ሌላ ምንም ያኔ ዱዓና ድምጽ ከማድረግ ውጭ እኔ ምንም በበኩሌ ማድረግ እየቻልኩ አይደለም። በቃ ማለት ዱዓ ያኔ ዋና መሳሪያችን ዱዓ ነው። ዱዓ አድርጉ።
النازعات غرقا والناشطات نشطا والسابحات سبحا فالسابقات سبقا فالمدبرات أمرا. يوم ترجف الراجفة تتبعها الرادفة. قلوب يومئذ واجفة أبصارها خاشعة. يقولون أئنا لمردودون في الحافرة أئذا كنا عظاما نخرة. قالوا تلك إذا كرة خاسرة فإنما هي زجرة واحدة فإذا هم بالساهرة. هل أتاك حديث موسى إذ ناداه ربه بالواد المقدس طوى اذهب إلى فرعون إنه طغى فقل هل لك إلى
ሙስጠፋ ታስሯል ታውቃላችሁ፣ እስር ቤት ነው ያለው። በመልካም ስራው ማለትም እንደዚህ ቅራት ያቀርብልን ነበረ። ድምፁ እንደምታዩት በጣም ያምራል። ብዙ ያኔ የታሰሩ ያሉ ግን ያኔ ብቻ አላህ ለሀገራቸው በሰላም ወደ ሀገራቸው እንዲገቡ ዱዓ አድርጉላቸው። ሙስጠፋም ታስሯል ታውቃላችሁ ሁላችሁ። ብቻ አላህ ነጃ ይበላቸው። ሌላ ምን እንላለን? ወላሂ ሙስጠፋ እንደምታዩት ጥሩ ጥሩ ነገር ያቀርባል፣ ቅራት ያቀርባል፣ ፈገግ የሚያደርጉ ነገሮች ያቀርባሉ እንጂ ያኔ ምን ልበላችሁ ብቻ ዱዓ አድርጉላቸው። ወላሂ